ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ይህን ቃል ቅድም እንዳልነው የተናገረው የሕይወት ባለቤት የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በፊልጶስ ቂሳርያ ሰዎች የሰውን ልጅ ማን ይሉታል ብሎ ስለ ራሱ ከጠየቀ በኋላ፣ ሐዋርያትም ሰዎች የሚሉትን ከነገሩት በኋላ፣ እናንተስ ማን ትሉኛላችሁ ብሎ ሲጠይቃቸው የሐዋርያት አለቃ ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው ባህሪ የእግዚአብሔር አብ ልጅ ሕያው ባህሪ እግዚአብሔር ወልድ ነህ ብሎ ከአይሁድ ሊቃውንት የተሰወረውን ምስጢረ ተዋሕዶ ከመሰከረ በኋላ ክርስቶስም አንተ ጴጥሮስ ብያለሁ ብሎ ስሙን ከለወጠለት በኋላ አንተ አለት ነህ፣ አንተ መሰረት ነህ፣ በአንተ መሰረትነት ቤተ ክርስቲያኔን እሰራታለሁ ብሎ እርሱ በሰጠው ምስክርነት አንተ የእግዚአብሔር አብ ልጅ እግዚአብሔር ወልድ ነህ፣ አምላክ ነህ፣ ጌታ ነህ፣ አዳኝ ነህ ብሎ በተናገረው ቃል ቤተ ክርስቲያንን ምእመንን አንጻታለሁ፣ እመሰርታታለሁ ካለው በኋላ የማሰርና የመፍታትን ስልጣን፣ የመንግሥተ ሰማያትን ቁልፍ፣ ሰማያዊውን ክብር ካጎናጸፈው በኋላ ነበረ ክርስቶስ ጌትነቱን አምላክነቱን ካስረዳቸው በኋላ እኔ ሞታለሁ አላቸው ደቀ መዛሙርቱ። የሰው ልጅ ከዛሬ ጀምሮ ወደ ኢየሩሳሌም ይሄዳል። የሰው ልጅ በሰዎች እጅ ተላልፎ ይሰጣል። እሞታለሁ፣ እሰቀላለሁ ብሎ ስለ ሞቱ ሲነግራቸው ብዙዎቹ ተደናገጡ። ቅዱስ ጴጥሮስም ጌታ ሆይ አይሁንብህ አለው። አንተ ከሞትክ ማን ሲርበን ያመሳናል? ስንታመም ማን ይፈውሰናል? ስንታመም እየፈወስከን፣ ሲርበን እያበላሃን፣ ስንሞት እያስነሳህን እንዲሁ ኑር ብሎ ክርስቶስን ልትሞት አይገባም ብሎ ነቀፈው ይላል። ክርስቶስ በዚህን ሰዓት ነው ሁር እምድኅሬየ ሰይጣን አንት መሰናክል ከኔ ወግድልኝ ብሎ ክርስቶስ በአንጻረ ጴጥሮስ የምዕመናንን መዳን የማይወደውን የማይፈልገውን የመንግሥተ ሰማያትን የገነትን በር መከፈት የማይፈልገውን ዲያብሎስን ከገሰጸ በኋላ ክርስቶስ ደቀ መዛሙርቱን እንዲህ አላቸው። ክርስቶስ ሊከተለኝ የሚወድ ቢኖር አለ፣ ሊያመልከኝ የሚኖር የሚፈልግ ቢኖር፣ ሊመስለኝ የሚፈልግ ቢኖር ራሱን ይካድ አለ። ማንን ይካድ? ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ አለ ክርስቶስ። ስለ ቃሉ ለዘላለሙ ይክበር ይመስገን። ጴጥሮስ መሞት የለብህም ብሎት ነበረ። ሞት አይገባህም ብሎት ነበር። ክርስቶስ ግን እንኳን እኔ አለ፣ እሱ የመጣው ሊሞት ነው። የተወለደው ሊሞት ነው። ከሰማየ ሰማያት የወረደው ሊሞት ነው። ምዕመናን፣ ምን አይነት ደግ አምላክ ነው! ለመሞት የተወለደ፣ መከራ ለመቀበል፣ ለመገረፍ፣ የእኛን ሞት ወስዶ የእርሱን ሕይወት ለእኛ ለመስጠት፣ ለእኛ እንደሚሞት እያወቀ የተወለደ እግዚአብሔር ብቻ ነው። ምዕመናን፣ እኛ ስልጣኑ ቢኖረን አቅሙ ቢኖረን እንደምንሞት እያወቅን አንወለድም ነበረ። መከራ እንደምንቀበል እያወቅን አንወለድም ነበር። ክርስቶስ ግን መከራ ለመቀበል ተወለደ። መከራ ለመቀበል በዚህ ዓለም ተመላለሰ። ስለዚህም ነው እንኳን እኔ፣ እኔን ሊከተለኝ የኔ ሊሆን የሚፈልግ ካለ በመጀመሪያ ራሱን ይካድ አለ። እግዚአብሔርን ለመከተል፣ እግዚአብሔርን ለመምሰል ራስን መካድ ያስፈልጋል ምዕመናን። ራስን መካድ ማለት ለራሳችን የምንሰጠውን ክብርና ቦታ መተው ማለት ነው። ራስን መናቅ ማለት ነው። ከራስ ክብር ይልቅ የእግዚአብሔርን ክብር ማስቀደም ማለት ነው። ለእግዚአብሔር መኖር ማለት ነው። ራስን መካድ ማለት ግን ማን ነው ራሱን የካደ ምዕመናን? ራሳችንን ስላልካድን እኮ ነው ዛሬ ሰዎች ሲያዩን የምንሳደበው፣ ሰዎች ሲናገሩ መልካም ነገር የማንመልሰው፣ ክብራችን የተነካብን የሚመስለን፣ የተዋረድን የሚመስለን ይሄ ራስን የመካድ ምስጢር ስላልገባን ነው። ራሱን ይካድ መስቀሉን ተሸክሞ ይከተለኝ። ራስን ከመካድ ቀጥሎ ያለው ደግሞ መስቀል ነው። መስቀል ሁልጊዜ እንደምንማረው መከራ ነው ምዕመናን። ክርስቶስ ለእኛ የተቀበለው ከቤተልሔም ጀምሮ እስከ ቀራንዮ የተቀበለው መከራ መስቀል ይባላል። በእጃችን የምንጨብጠው በአንገታችን የምናንጠለጥለው መስቀል ይባላል። ክርስቲያኖች እግዚአብሔርን በማመናቸው በእግዚአብሔር ስም በመጠራታቸው ምክንያት የሚደርስባቸው መከራ መስቀል ይባላል። ስለዚህም ነው ክርስቶስ መስቀሌን አይደለም ያለው፣ የራሱ መስቀል ራሱ ተሸክሟል። ክርስቶስ አሁን ሊከተለኝ የሚወድ ቢኖር፣ ሊያመልከኝ የሚወድ ቢኖር፣ በስሜ መጠራት የሚፈልግ ቢኖር ራሱን ይካድ መስቀሉን ይሸከም። ወገኖቼ ሰው መስቀሉን መሸከም የሚችለው ራሱን ሲክድ ነው። ራሱን ያልካደ ሰው ስለ ክብሩ፣ ስለ ጥቅሙ፣ ስለ ስልጣኑ፣ ስለ ዘሩ፣ ስለ ዓለማዊ ፍላጎቱ፣ ስለ ስጋዊ ጥቅሙ የሚኖር ሰው መስቀሉን መሸከም አይችልም። ጫንቃው አይችልም። ጫንቃችን መስቀል መሸከም የሚችለው መስቀሉ የማይከብደን የማይጎረብጠን ራሳችንን ከካድን ለራሳችን የምንሰጠውን ቦታና ክብር ከተውን ይህን ዓለምና ጥቅሙን ከናቅን መስቀሉን እንሸከማለን። ስለዚህ ነው ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ። ጴጥሮስና ሐዋርያት ይሄን ትምህርት ተማሩ። ጴጥሮስና ሐዋርያት ይሄን አምላካዊ ቃል ሰሙ። ስለዚህም ነበረ ራሳቸውን ክደው እግዚአብሔርን ተከተሉ። ራሳቸውን ክደው መስቀሉን ተሸከሙ። መስቀሉን ተሸክመው እግዚአብሔርን አከበሩ። ወገኖቼ ዛሬ የምናከብረው ራሳቸውን ከካዱት፣ ራሳቸውን ክደው መስቀሉን ከተሸከሙት፣ መስቀሉን በመሸከም እግዚአብሔርን ካከበሩት መካከል የሁለቱን ሐዋርያት ታሪክ ነው የምናየው። አጠር እያደረግንም ቢሆን የመጀመሪያው በአባትነቱ እንዲሁም ቀደም ቀደም እያለ በሐዋርያት መካከል በመናገሩ በጥብርያዶስ ክርስቶስ ግልገሎችን፣ በጎችን፣ ጠቦቶችን ጠብቅ ብሎ በሰጠው ያደራ ቃልና እንዲሁም በፊልጶስ ቂሳርያ አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያኔን እመሰርታታለሁ፣ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል ተብሎ በመሾሙ የሐዋርያት አለቃ የሚባለው የመጀመሪያው ፓትርያርክ ቅዱስ ጴጥሮስን ነው። ቅዱስ ጴጥሮስ የተወለደው በቤተ ሳይዳ ነው። ቅዱስ ጴጥሮስ የአባቱ ስም ዮና ነው። ቅዱስ ጴጥሮስ ያደገው ከ5 ዓመቱ ጀምሮ በቅፍርናሆም ነው። ቅዱስ ጴጥሮስ በጎልማሳነት ዘመኑ ይተዳደር የነበረው፣ ቤቱን ይመራ የነበረው፣ ኑሮውን ይመራ የነበረው አሳ በማስገር ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 18 እንደሚነግረን ሊቀ ሐዋርያት ቅዱስ ጴጥሮስ ከወንድሙ ከእንድርያስ ጋር አሳ እያሰገረ እያለ፣ እያጠመደ እያለ፣ የተበጠሰውን መረቡን እየቀጠለ፣ የቆሸሸውን እያጠበ እያለ የሕይወት ባለቤት ክርስቶስ ወደ ገሊላ ባህር ሄደ።
እግዚአብሔር ወደ ሁላችንም ይምጣልን ምእመናን፣ ወደ ድሆች ስፍራ። በዚያን ዘመን ዓሣ የሚያጠምዱት በጣም ድሆች ናቸው። ዝቅተኛ ኑሮ ያላቸው ሰዎች ናቸው። ዓሣ ያጠምዳሉ፣ እዚያው ጠብሰው ይበላሉ፣ ይኖራሉ። ምክንያቱም እንደዚህ ዘመን ዓሣን የሚያቆይ ፍሪጅ፣ ሌላም ነገር አልነበረም። ስለዚህ ዓሣ አጥማጆች ድሆች ናቸው። ይበላሉ፣ እዚያው ይሸጣሉ፣ ከዚያው ለሚበሉት። ጴጥሮስ ከድሆች መካከል አንዱ ነበረ። ድሃውን ጴጥሮስን ፍለጋ፣ ድሃውን አንድ አህያ ብቻ የነበረውን ጴጥሮስን ፍለጋ ክርስቶስ ወደ ገሊላ ባህር ወረደ። ምን አይነት ፍቅር ነው ምእመናን! እግዚአብሔር ለካ እንዲህ ይፈልገናል። ድሆች ብንሆንም ይፈልገናል። ያልተማርን ብንሆንም ይፈልገናል። ሰው ቢጠላንም ይፈልገናል። ዓለም ቢንቀንም ይፈልገናል። እኛ የምንፈልገው፣ ዓይናችን የሚገለጠው፣ ፊታችን የሚፈካው ባለጸጋ ስናይ ነው። ባለስልጣን ስናይ ነው። እንዲሁ በዘሩ የባለጸጋ ዘር፣ የባለስልጣን ዘር የሆነ ሰው ስናይ ነው ፊታችን ሁሉ የሚስቀው። እግዚአብሔር ግን እንዲህ አይደለም ምእመናን። ይህች ዓለም እንደ ሸንኮራ አገዳ መጣ የጣለቻቸውን ድሆችን፣ ሽማግሎችን፣ እግዚአብሔር ዓለም የናቃቸውን ሁሉ ይፈልጋል። ስለዚህ ነው ጴጥሮስን ሄደና ከወንድሙ ከእንድርያስ ጋር ና ተከተለኝ አለው። ለጊዜው በእግር፣ ፍጻሜው ግን በግብር ምሰለኝ። ክርስቶስ የጠራው ለመስቀል ነው። ክርስቶስ የጠራው ተመልከቱ፣ ራሱን ክዶ እርሱን እንዲያከብር ነው። ጴጥሮስ ያን ጊዜ ነበረ በ55 ዓመቱ ክርስቶስ ሲጠራው ልቡ ተነካ። ዓሣውን ከነመረቡ ትቶ የሕይወት ራስ የሆነውን ክርስቶስን ተከተለ። ሕይወት የሌለውን ዓሣ ሲያጠምድ ኑሯል። አሁን ግን ሰዎችን ወደ ሕይወት ክርስቶስ በወንጌል መረብነት እያጠመደ ወደ ቤተ ክርስቲያን ያስገባ ዘንድ ለሐዋርያነት ተመረጠ፣ ለአገልግሎት ተመረጠ። ምን አይነት ፍቅር ነው ይሄስ ምእመናን! ያን ሽማግሌውን ሩጦ የማይቀድመውን ለሐዋርያነት መጥራት፣ ድሃውን ለትልቅ ነገር መጥራት። ወገኖቼ እግዚአብሔር እንዲህ እኮ ነው የሚመርጠን፣ እንዲህ እኮ ነው የሚጠራን፣ እንዲህ እኮ ነው የሚያከብረን። አክብሮ ጠራው። ጴጥሮስም አክብሮ ክርስቶስን ተቀበለው። አክብሮ ጥሪውን ተቀበለ። መረቡን ትቶ ክርስቶስን ተከተለ። ወገኖቼ እግዚአብሔር አክብሮ ጠርቶናል። እባካችሁ አክብረን ጥሪውን እንቀበልኛ። መረቡን እንተወው፣ ሰዎችን የምናጠምድበት የነገር መረብ፣ የኃጢአት መረብ፣ እርስ በርስ የመጠላለፍ፣ የመተቻቸት፣ የመሰዳደብ፣ የመነቃቀፍ፣ የመባላት መረባችንን፣ የኃጢአት የሥጋ መረባችንን ትተን፣ ሥጋዊነት ዓለማዊነታችንን አውልቀን ጥለን፣ አሮጌውን ማንነታችንን ትተን አዲስ ማንነት ይዘን እግዚአብሔርን እንከተለው። ጴጥሮስ በእግር ብቻ አይደለም የተከተለው፣ በግብር መሰለው። በዋለበት እየዋለ ባደረበት እያደረ ቅዱስ ጴጥሮስ እግዚአብሔርን አመለከው። ቅዱስ ጴጥሮስ የሚገርመው ነገር ክርስቶስ ሲያስተምር በመጠየቅም በመመለስም የመጀመሪያውን ደረጃ ይይዝ የነበረ ፈጣን ሐዋርያ ነው። እግዚአብሔርን በፍቅር ያመልክ የነበረ ሐዋርያ ነው። ለዚህ ነው አንድ ቀን ክርስቶስን ባህር ላይ አየውና ክርስቶስ መሆኑን ሲረዳ ጌታ ሆይ እንድመጣ እባክህ ፍቀድልኝ አለው። እባክህ እንድመጣ ፍቀድልኝ፣ ፍቀድልኝ እንበለው። እግዚአብሔርን ምዕመናን ያንተ አድርገኝ እንበለው። ያለንበት ዓለም ባህር ነው፣ ይውጠናል፣ ያሰጥመናል። ያለንበት ዓለም ማዕበሉ ሞገዱ ከባድ ነው፣ ያጠፋናል። ወደ ክርስቶስ ካልቀረብን፣ እጃችን ለእርሱ ካልሰጠን፣ ወገኖቼ ይህን ዓለም መቋቋም አንችልም። ክርስቶስ ና አለው ጴጥሮስ። ባህሩን አጽንቶለት በባህሩ እየሮጠ ሲመጣ ነበረ። ጴጥሮስ እምነቱን ሲለቅ፣ መጠራጠር ሲጀምር፣ ባህሩ ደግሞ ጽናቱን መልቀቅ ጀመረ።
አያችሁ፣ ዛሬ ዓለምም እኮ ለዚህ ነው እንደሚያሰቃየ። እግዚአብሔርን ማመን ስንተው፣ እምነታችን ሲላላ፣ መንፈሳዊ ሕይወታችን ሲላላ፣ ከንጽህና ከቅድስና ስንወጣ ዓለም እንዲህ ነው፣ ጽናቱን ይለቃል። ላስጥማችሁ፣ ልብላችሁ፣ ልዋጣችሁ ይለናል። በዚህ ሰዓት ነው ጴጥሮስ አሁንም ወደ ክርስቶስ ጮኸ። ከማዕበል ከሞገድ ወደሚያድነው፣ ከስጥመት ወደሚታደገው ወደ ጌታው ጮኸ። ጌታ ሆይ አድነኝ አለው። ጴጥሮስ ያመንክ እንጂ ያላመንክ አትሆን፣ አይዞህ አለና እጁን ይዞ እግዚአብሔር አወጣው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት። ይህ ሐዋርያ ታሪኩ ብዙ ነው። ከብዙዎቹ ልናነሳቸው የሚገቡ ግን የማይቀሩ ነጥቦች አሉ። ኢየሱስ ክርስቶስ በሚሞትበት ዕለት ገና ሐሙስ ዕለት እዘብጦ ለኖላዊ አባግዕ ወይዘረው አባግዒሁ፣ የበጎች እረኛ ይሞታል፣ በጎች ይበተናሉ ተብሎ ተጽፏል። እረኛችሁን እሞታለሁ፣ እናንተ ከኔ ትሸሻላችሁ ሲላቸው ጴጥሮስ እጁን አውጥቶ ጌታ ሆይ አለ፣ ሁሉም ቢክዱህ እኔ ግን አልክድህም አለ። ክርስቶስ እኮ ነው ትክዳላችሁ እያለ ያለው። ክርስቶስ እኮ ነው ትበተናላችሁ እያለ ያለው። ጴጥሮስ ግን ከክርስቶስ በላይ አውቃለሁ የሚል እስከሚመስል ድረስ እኔ አልለይህም አለ። በአንደበታችንማ እኛስ እንዲህ አይደለም፣ በአፋችንማ እኛስ እንዲህ አይደለም። ቤተ ክርስቲያን ስንመጣ ወንጌል ሲሰበክ፣ ቅዳሴ ሲቀደስ ዘረኛ ላለመሆን፣ ተንኮለኛ ላለመሆን፣ ሰውን ላለመጥላት፣ ሰውን ላለመንቀፍ ቃል እንገባለን። ከወንጌሉ ስንለይ መንፈሳዊነታችን ይለየናል። ከቤተ ክርስቲያን ስንወጣ ቅጥሩን ስንለቀው ትሕትናው ይለቀናል፣ ታዛዥነቱ ይለቀናል። ምዕመናን፣ ጴጥሮስ አልክድህም አለ። እንዲያውም አለው ክርስቶስ ዶሮ እስከሚጮህ አንተ ሦስት ጊዜ ትክደኛለህ አለው። ወዲያው በይሁዳ መሪነት አይሁድ ሲመጡ ክርስቶስን እያዳፉ ሲወስዱ ቀያፋ ግቢ ድረስ ደረሰ። ጴጥሮስ ከዚያ ግን ማለፍ አልቻለ። ሦስት ጊዜ ክርስቶስን ካደው፣ አላውቀውም አለ። ትላንት ድውይ ሲፈውስ፣ ሙት ሲያስነሳ ያደንቅ የነበረው ያጨበጭብ የነበረው ጴጥሮስ አንዲት ሴት ወነገርከ ያየውቀከ ከመ ዕብራዊ አንተ፣ አንተማ እንዲያውም ንግግርህ ራሱ ቋንቋ ይገልጥብሃል። የእሱ ደቀ መዝሙር ነህ ስትለው ሰማይ ይጫነኝ ምድር ተከፍቶ ይዋጠኝ አለ። ጴጥሮስ ሦስት ጊዜ ካደው። ወገኖቼ፣ እግዚአብሔርን ማምለክ ያለብን በመልካም ጊዜ ብቻ አይደለም። በመከራ ጊዜ፣ በፈተና ጊዜ፣ በችግር ጊዜ በእምነት መጽናት ያስፈልጋል። ወዲያውኑ ዶሮ ጮኸ። ዶሮ ሲጮህ ክርስቶስ ጴጥሮስን ተመለከተው። አላውቅህም ያለውን ጴጥሮስን፣ አልክድህም እያለ ይከራከር የነበረውን ጴጥሮስን እግዚአብሔር ተመለከተው። እኛንም ይመልከተን ምዕመናን። ኃጢአት ስንሰራ ይመለከተናል። ኃጢአት ስንሰራ፣ በደል ስንፈጽም ወገኖቼ ሰዎች ላያዩን ይችላሉ። እግዚአብሔር ግን ሁልጊዜ ይመለከተናል። ጴጥሮስ ክርስቶስ ሲያየው ትዝ አለው የገባውን ቃል ማፍራሱ። ወዲያውኑ ወጥቶ ምርር ብሎ አለቀሰ ይላል። ጴጥሮስ ተመልከቱ፣ ቢክደው ምርር ብሎ እውነተኛ ንስሐ በመግባቱ ወደ ቀደመ ክብሩና ቦታው መመለስ ቻለ። ለዚህ ነው በቅዳሴው ሰዓት ሲነበብ የሰማችሁት የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ እንደሚተርከው የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን አለው። አዎ ጌታ ሆይ እንደምወድህ አንተ ታውቃለህ። እንግዲያውስ ግልገሎቼን አሰማራ አለው። የዮና ልጅ ስምዖን ሆይ አለው፣ አሁንም ትወደኛለህን? አዎ ጌታ ሆይ እንደምወድህ አንተ ታውቃለህ አለ። እንግዲያውስ ጠቦቶችን ጠብቅ አለው። ለሦስተኛ ጊዜ ጠየቀው። የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን ሲለው ጴጥሮስ አዘነ ይላል። ሦስት ጊዜ ክዶት ነበረና ሦስት ጊዜ የጠየቀኝ ጌታዬ አዘክሮብኝ ይሆን? አስቦብኝ ይሆን? ኃጢአቴን አልረሳው ይሆን ብሎ ነው። የእኛ ጌታ በምንዳው ከተመለሰ የእኛን ኃጢአት አያስብም። ንስሐ ከገባን የእኛን በደል አያስበው። የእኛ ወዳጆች የዛሬ 30 ዓመት 40 ዓመት የሠራነውን ኃጢአት እያነሱ ይተርኩልን ይሆናል።
እገሌ እኮ ሌባ ነው፣ እገሌ እኮ አመንዝራ ነው ይላሉ። የእኛ ንጉሥ የእኛ ጌታ እግዚአብሔር ግን ምዕመናን ትላንት የሠራነውን ኃጢአት ንስሐ ከገባንበት አያስታውሰው። ጴጥሮስ ግን ስለመሰለው አዘነ። እንደምወድህ እኮ አንተ ታውቃለህ አለው። እንግዲያውስ በጎችን አሰማራ አለው። ተመልከቱ፣ ወደ ቀደመ ወደ ፓትርያርክነቱ፣ ወደ አባትነቱ፣ ወደ ስልጣኑ፣ ወደ ክብሩ መለሰው። ጴጥሮስን የጠራው ቀድሮም ለዚህ ነው። እስካሁን አሳ አጥምደሃል፣ ካሁን በኋላ ግን በወንጌል መረብነት ምዕመናንን ሰዎችን እያጠመድህ ወደ ቤተ ክርስቲያን ታስገባልኝ ዘንድ ና ተከተለኝ ነው ያለው ክርስቶስ። ጴጥሮስ የተጠራው ግልገሎችን ለማሰማራት፣ ጠቦቶችን ለመጠበቅ፣ በጎቹን ለማሰማራት ነው። ሕፃናቱን በስጋው በደሙ እንዲኖሩ እንዲሁ ጠቦቶች፣ ወጣቶች ኃጢአት እንዳይሰሩ፣ ኃጢአት ዓለማዊ ፍትወት እንዳያሸንፋቸው፣ ወደ ዓለም እንዳይሄዱ መጠበቅ፣ ጉልበታቸው የደከመው የዓይናቸው ብርሃን የፈዘዘው ከግማሽ ዕድሜ በላይ ያሉት አረጋውያኑ በስጋው በደሙ በመንፈሳዊ ሕይወት ጸንተው እንዲኖሩ አሰማራ ነው ያለው። ወገኖቼ ይህ የሚያሳየን የእግዚአብሔርን ፍቅር ነው። ጴጥሮስ ንስሐ በመግባቱ እግዚአብሔር ወደ ቀደመ ክብሩና ቦታው መለሰው። ከዚህ በኋላ ነበረ ጴጥሮስ ግልገሎችን እያሰማራ፣ ጠቦቶችን እየጠበቀ፣ በጎችን እየጠበቀ ከሀገር ወደ ሀገር እየተዘዋወረ ያስተምር በነበረበት ዘመን ነው። በ67 ዓመተ ምህረት ቅዱስ ጴጥሮስንና ቅዱስ ጳውሎስ በሮም ኔሮን ቄሳር መከራ ያደረሰባቸው። ይህ ኔሮን የሚባለው ሰው እጅግ በጣም ኃጢአተኛ ነውረኛ ንጉሥ እንደነበረ ታሪኩ ያስረዳል። አንድ ቀን ከሮማ ከከተማው ወጥቶ ተራራ ላይ በሰራው ቤተ መንግሥት ሆኖ የሮማን ከተማ ስትቃጠል ማየት ከተማዋ ላይ እሳት አጋያት። ሮማ ስትቃጠል ነበረ። የሮም ሕዝብ ሁለት አይነት ወሬ ማስወራት ጀመረ። አንዳንዶቹ እነ ጳውሎስ እነ ጴጥሮስ በሚያስተምሩት ትምህርት ክርስቲያኖች ሌላ አምላክ ስለሚያመልኩ የኛ አምላክ ተቆጥቶ ሆን ብሎ ነው ከተማውን ያቃጠለው ብሎ ማስወራት ጀመረ። ሌላው ደግሞ ጉርብ ሆን ብለው ክርስቲያኖች ናቸው ቤተ ክርስቲያናችን ሀገራችን ከተማችን ያቃጠሏት በማለት በዚህ ሁለት አይነት ወሬ ነበረ። ክርስቲያን የተባለውን ሁሉ እያነሱ በእሳት ያቃጥሉት፣ በሰይፍ ይቆርጡት ነበረ። ይህን ጊዜ ነው ቅዱስ ጳውሎስ በሰይፍ ሲቆረጥ በቅዱስ ጴጥሮስ ስብከት ያመኑት የአግሪጳና የአግቢያኖስ ሚስቶች ባይሆን ጴጥሮስን ትረፍልን ብለው በቅርጫት አድርገው ከቅጥሩ ከከተማው አጥር አውጥተው ጣሉት ይላል። ጴጥሮስ ያን ጊዜ በጣም ሸምግሏል። የተጠራው በ55 ዓመት ዕድሜው ነው። ከክርስቶስ ጋር 3 ዓመት ከ3 ወር ቆይቷል። ያስተማረው ደግሞ 27 ዓመት ነው። ይሄን ስንደምረው ሽማግሌ መሆኑን እንረዳለን። በሸመገለ ጉልበቱ በሮማ መንገድ ላይ እየተጓዘ ክርስቶስ በቀይ ጎልባሳ አምሳል ከሩቅ ተገለጠለት። ጴጥሮስ ከመከራው እየሸሸ ነው። ጴጥሮስ ከሰማዕትነት እየሸሸ ነው። ጴጥሮስ ከመከራው ሲሸሽ ከክብሩም እየራቀ ነው። ስለዚህ ነው ክርስቶስ ወደ ክብር ይመልሰው ዘንድ፣ ወደ አክሊሉ ይመልሰው ዘንድ መንገድ ላይ ተገለጠለት። እየቀረበ ሲሄድ ክርስቶስ መሆኑን አወቀው። ጌታዬ የት ትሄዳለህ አለው። የት እየሄድክ ነው? አምላኬ ክርስቶስ የት ነው የምትሄደው ሲለው ወደ ሮም እየሄድኩ ነው፣ ዳግም ልሰቀል አለው። ዳግም ልሰቀል ወደ ሮም እየሄድኩ ነው። አንተማ ፈራህ፣ ራስህን ጠበቅ፣ ከመስቀል ሸሸህ፣ ያንተን ሞት ልሞት ነው አለው። ያን ጊዜ ነበረ ሽማግሌው ጴጥሮስ ክርስቶስን ይቅር በለኝ ጌታዬ ብሎ እንደገና ወደ ሮም ተመለሰ። ለሚፈልጉት የሮም ወታደሮች እጁን ሰጠ። የክርስቶስ አገልጋይ ሽማግሌው ጴጥሮስ ይኸው መጥቻለሁ አለ። ወታደሮቹ እስር ቤት አገቡት። ከዚያ በኋላ በሚገሉት ዕለት ነበረ ጴጥሮስ እንደ ጌታዬ ቀና አድርጋችሁ ሳይሆን እባካችሁ ዘቅዝቃችሁ ስቀሉኝ አለ።
ይሄን እንኳ ባካችሁ ይሄን ኑዛዜ ተቀበሉኝ አለ። ጴጥሮስ በእርሱ ፈቃድ ወታደሮቹ ወደ ቁልቁል ሰቀሉት። መከራ ተቀበለ። በመስቀል ሞት ክርስቶስን አከበረ። እውነት ነው፣ ክርስቶስ አስቀድሞ ነግሮት ነበረ። ተከተለኝ ያለው ለዚህ ነበረ። ራስህን ካድ ያለው ለዚህ ነበረ። መስቀልህን ተሸከም ያለው ለዚህ ነበረ። ጴጥሮስ የጌታውን ቃል አክብሮ ራሱን ክዶ ከሱ ክብር ይልቅ የጌታውን ክብር አስቀደመ። ራሱን ስለ ካደም መስቀል ተሸከመ። በመስቀል ሞት አምላኩን አከበረ። በሰማዕትነት ክርስቶስን በመምሰል የሐዋርያነት አገልግሎቱን በዛሬው ዕለት አተመ። ክብር ለቅዱስ ጴጥሮስ፣ አምላክ ለእግዚአብሔር ይሁንለት። ሌላው ሁለተኛው እንዲሁ አጠር አድርገን የምናየው ቅዱስ ጳውሎስ ነው። ጳውሎስ የመጀመሪያ ስሙ ሳውል ነው። የተወለደው ከነገደ ብንያም በጠርሴስ ከተማ ነው። ይህ ሰው 15 ዓመት ሲሞላው ወደ ታላቁ ሊቅ ወደ ገማልያል ትምህርት ቤት ገብቶ ብሉይ ኪዳንን በሚገባ ያጠናቀቀ ሰው ነው። ይህ ሰው ከ15 ዓመት የትምህርት ቤት ቆይታው በኋላ በ30 ዓመቱ ወደ ፈሪሳውያን የፍርድ ሸንጎ አባልነት የተጠቃለለ ሰው ነበረ። ለዚህ ነው ቅዱስ እስጢፋኖስ ሲሞት አፈ ጉባኤ ሆኖ እስጢፋኖስ በድንጋይ ተወግሮ እንዲሞት ፈራጁ እሱ ነበረ። የሐዋርያት ሥራ ምዕራፍ 7 መጨረሻውን ቁጥር ስናይ ሳውል ግን የድንጋይ ወጋሪዎችን ልብስ ይጠብቅ ነበር ይላል። ልብስ መጠበቅ ብቻ አይደለም፣ አፈ ጉባኤ ሆኖ የፈረደበትም እሱ ነው። በዚህ ወቅት ነው በሞተ እስጢፋኖስ ምክንያት ክርስቲያኖች ተሰደዱ። ወደ ደማስቆ ወደ ሶርያ ሄዱ። ጳውሎስ በዚህን ወቅት ነው የተሰደዱትን ክርስቲያኖች ለማምጣት ለማሰር ከሊቀ ካህናቱ የፈቃድ ደብዳቤ አጽፎ ወደ ደማስቆ ይጓዝ ነበር ይላል። ያ ቤተ ክርስቲያንን ያፈርስ የነበረው፣ ክርስቲያኖቹን በዋሉበት አላሳድር ባደሩበት አላውል ያለው፣ በኦሪታዊ እምነቱ ቀናተኛ እና ጠንካራ የነበረው፣ በብሉይ ኪዳን ዕውቀቱም እጅግ ታላቅ ሰው የነበረው ክርስቲያኖቹን ያሰቃይ ነበረ። አሁንም በስደት ላይ ያሉትን ከኢየሩሳሌም 123 ኪሎ ሜትር ላይ ርቀት ላይ ያሉትን ክርስቲያኖች ለማምጣት በደማስቆ መንገድ እየተጓዘ እያለ ነው። ግብተ በረቀ መብረቅ ዲቤሁ እምሰማይ፣ ድንገት ሳያስበው የመብረቅና የነጎድጓድ ድምፅ ሆነ። ያ በጉልበቱ ይመካ የነበረው የ32 ዓመቱ ጎልማሳ ወጣት እንደ ሸረሪት ድር እዚያው ላይ ተበላልቶ ወደቀ። ወድቆ እያለ ነው እግዚአብሔር ሳውል ሳውል ብሎ ጠራው ይላል። የእግዚአብሔር ፍቅሩ እዚህ ላይ የሚደንቃል ምዕመናን። ማን ነው ጠላቱን ከጣለው በኋላ ካሸነፉ በኋላ የሚጠራው? እግዚአብሔር ግን ጥሎት አላለፈ። ሳውል አለው፣ አንተ ማነህ አለው። አንተ ማነህ ሲለው አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። በዋልሁበት አላሳድር ባደርሁበት አላውል ያልከኝ። ወገኖቼ ክርስቶስ የማዳን ስራውን ፈጽሞ ወደ ሰማይ አድርጓል። ሳውል የት አግኝቶት ነው ክርስቶስን ያሳደደው? ለካ ክርስቲያኖች የእግዚአብሔር ማደሪያ የሆኑትን ምዕመናንን ማሳደድ እግዚአብሔርን ማሳደድ ነው። ክርስቲያኖችን መግፋት እግዚአብሔርን መግፋት ነው። ቤተ ክርስቲያንን መግፋት ክርስቶስን መግፋት ነው። ወገኖች ሳናውቅ እየተገፋፋን ክርስቶስን እየገፋነው ነው። ሳናውቅ እየተነቃቀፍን ክርስቶስን እየነቀፍነው ነው። እባካችሁ ክርስቲያን ወንድማችንን ክርስቲያን እህታችንን አንግፋቸው፣ አንንቀፋቸው። በዋልኩበት አላሳድር ባደርኩበት አላውል አልከኝ ሲለው ምንተ እግበር ጌታዬ ሆይ ታዲያ ምን ላድርግ አለው። ምን ላድርግ? እነሆ በሰይፉ ላይ በስለቱ ላይ ብትቆምበት ለራስህ ይብስሃል። ክርስቲያኖችን መግፋት፣ ቤተ ክርስቲያንን መግፋት፣ እኔን መግፋት በስለት ላይ መቆም ነው፣ በሰይፍ ላይ መቆም ነው። ዛሬ ሰዎች በስለት ላይ እየቆሙ ነው ሳያውቁት። ስለቱ ራሱ አይጎዳም።
ስለቱ ይጎዳል። ስለቱ ላይ አንቁምበት፣ ሰይፉ ላይ አንቁምበት። ቤተ ክርስቲያንን መግፋት፣ ክርስቲያኖችን መግፋት ወገኖቼ ሰይፍ ላይ መቆም ነው፣ ጦር ላይ መቆም ነው። ለአንተ ይብስብሃል ነው ያለው ክርስቶስ። ከዚህ በኋላ ነው ታዲያ ምን ላድርግ አለ። ልታደርገው የሚገባህን ይነግሩህ ዘንድ ወደ ከተማ ሂድ አለው። ሐናንያ የሚባለውን ካህን ደግሞ ሂድና ጳውሎስን አጥምቀው አለው። ሂድና አስተምረው አለው። እንዴ ጌታ ሆይ፣ በክርስቲያኖች ላይ ስንት መከራ እንዳደረሰ እኮ አውቃለሁ። እስጢፋኖስን እንዳስገደለ አውቃለሁ። በኢየሩሳሌም የተነሳው ስደት እኮ የተነሳው በሱ ምክንያት ነው አለ። ልክ ቅድም ቅዱስ ጴጥሮስ ከክርስቶስ በላይ ያውቃለሁ ብሎ ይናገር እንደነበረው ሐናንያም እንዴት ሲለው እኔም በአሕዛብ ዘንድ ስሜን ይሸከም ዘንድ ያስተምር ዘንድ ስለ እኔ ይሞት ዘንድ መከራ ይቀበል ዘንድ ምርጥ ዕቃ አድርጌዋለሁ አለ። እግዚአብሔር ምርጥ ዕቃ ያድርገን ምእመናን። እግዚአብሔር የረከሰውን መቀደስ ይችላል። የተዋረደውን ማክበር ይችላል። ትላንት አሳዳጅ ነበር። ትላንት ቤተ ክርስቲያን የሚያፈርስ ሰው ነበር። ትላንት ለክርስትናውና ለክርስቲያኖች እንቅፋት ነበር። እግዚአብሔር አሁን ግን ምርጥ ዕቃ አድርጌሃለሁ አለው። ቅዱስ ያሬድም ሲዘምርለት ነዋየ ኅሩየ ረሰይኩከ ከመ ትጹር ስምየ በውስተ አሕዛብ፣ በአሕዛብ ከተማ በአሕዛብ ነገሥታት ፊት በሳቱ በስለቱ ፊት ስሜን ታውጅ ዘንድ ስለ ክብሬ ስለ ስሜ መከራ ትቀበል ዘንድ ራስን ታዋርድ ዘንድ ምርጥ ዕቃ አድርጌሃለሁ አለው። ወገኖቼ ትላንት ዛሬ ዱርዬ ናቸው የምንላቸው እንዲህ ናቸው የምንላቸውን ሰዎች እግዚአብሔር ምርጥ ዕቃ ሊያደርጋቸው ይችላል። ሰውን በዛሬ ስራው አንንቀፈው፣ ሰውን አናዋርደው፣ አንግፋው። ይህ ለቤተ ክርስቲያን አይጠቅምም አንበል። ይህ ለሀገር አይጠቅምም አንበል። እግዚአብሔር እንዲጠቅም ማድረግ ይችላል። ምርጥ ዕቃ ማድረግ ይችላል። ጳውሎስ ከዚህ በኋላ ነው ሲንተነሳ ለ3 ቀናት ያክል ዓይኑ ማየት አይችልም ነበር። በኋላ ግን እንደ ቅርፊት ያለ ከዓይኑ ላይ ወጥቶ ወደቀለት። በላ፣ በረታ፣ ማስተማር ጀመረ። ከዚያ በኋላ ወደ ኢየሩሳሌም ሄደ። በኢየሩሳሌም እያለ በሁለቱም በኩል የማያምኑትም የሚያምኑትም ፈሩት። የማያምኑት ትላንት ያሳድድ የነበረ ቤተ ክርስቲያንን ያፈርስ የነበረ እንዴት ነው እሱ ስለ ክርስቶስ የሚናገረው አሉ። ሐዋርያቱም ደግሞ እንደገና ላመኑት አውቆ ሊሆን ይችላል አሉ፣ ጥንካሬውን ስለሚያውቁ። በኋላ ግን በርናባስ ተረከላቸው ለሐዋርያት እግዚአብሔር መንገድ ላይ እንዴት እንደመረጠው፣ እግዚአብሔር ለእርሱ እንዴት እንዳደረገው ተመልከቱ። የኃጢአት መንገዱን እግዚአብሔር አቋረጠ። መንገድ ላይ የኃጢአት ሕይወቱ የኃጢአት ታሪኩ ተቋረጠ። መቼ ይሆን የኛ የኃጢአት ታሪክ የሚቋረጠው? መቼ ይሆን ንስሐ የምንገባው? መቼ ይሆን እርስ በርስ ከመባላት ከመጣላት፣ እርስ በርስ ከመለያየት፣ ቤተ ክርስቲያንን ሀገርን ከማፍረስ የምንመለሰው? መቼ ይሆን እህት ወንድሞቻችን ከማስለቀስ የምንወጣው? ጳውሎስ ከክፉ መንገዱ ተመለሰ። ዛሬ ጳውሎስን የምናውቀው በአሳዳጅነቱ አይደለም፣ በቅድስናው ነው፣ በመልእክታቱ ነው፣ በድል አክሊል በተቀዳጀው ነው፣ በታላቅ አባትነቱ ነው። ወገኖቼ በኃጢአት ታዋቂ በበደል ታዋቂ የሆነን ሰዎች እባካችሁ ከኃጢአት እውቅና እንውጣ፣ ከበደል እውቅና እንውጣ፣ ወደ ጽድቅ እንመለስ፣ ወደ እግዚአብሔር እንመለስ። እግዚአብሔር የተመለሱትን ሁሉ ይቀበላል። ነፍስ ገለሃል አታስፈልገኝም አይልም። ቤተ ክርስቲያን አፍርሰሃል አታስፈልገኝም አይልም። ጠንቋይ ቤት ሄደሃል አታስፈልገኝም አይልም። ከዲያብሎስ ጋር ነበር፣ ጠንቋይ ነበር፣ አታስፈልገኝም አይልም። እግዚአብሔር የተመለሱትን ሁሉ እጁን ዘርግቶ ነው የሚቀበለው። ሳውልን ተቀበለው፣ ስሙንም ታሪኩንም ለወጠለት። ከዚህ በኋላ በተለያዩ ሀገሮች ሲያስተምር ቆየ፣ መከራ እየተቀበለ። ምን ይላል? በሁለተኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 14 ጀምሮ እነሆ አይሁድ 5 ጊዜ 40 ግርፋት ገረፉኝ ይላል። አንድ ሲጎድል ይላል። 3 ጊዜ መርከብ ተሰብሮ በባህር ላይ ዋልሁኝ አደርሁ ይላል። 3 ጊዜ አይሁድ በብትር ደበደቡኝ ይላል። በድንጋይ ወገሩኝ ይላል። መርከብ ተሰብሮ ባህር ላይ ዋልሁኝ አደርሁኝ። በወንበዴዎች በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በዘመዶቹ በኩል ፍርሃት ነበረብኝ ይላል። ሁሉም ያሳድደው ነበር፣ ሁሉም ያስጨንቀው ነበር። ይሄን ሁሉ መከራ ተሸክሞ፣ ይሄን ሁሉ ፈተና ተቋቁሞ ግን ያስጨንቀው የነበረው የቤተ ክርስቲያን ጉዳይ ነበረ። ይሄን ከምንም ሳልቆጥር ዕለት ዕለት የሚያስጨንቀኝ፣ ዕለት ዕለት የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው አለ። ማን ነው ስለ ቤተ ክርስቲያን የሚያስብ ከኔ ጀምሮ? ማን ነው ስለ ሀገሩ የሚያስብ ከኔ ጀምሮ? ወገኖች፣ እኛ የምንጨነቀው ስለ ሀገር ሳይሆን ስለ እኛ ደሳሳ ጎጆ ብቻ ነው። ሀገር ከሌለ የኛ ደሳሳ ጎጆ መኖር አይችልም። ሀገር ከሌለ የኛ ሕንፃ፣ የኛ ድርጅት መኖር አይችልም። ድርጅታችን የሚቀጥለው፣ ሀብታችንን የምንበላው፣ ትዳራችን፣ ኑሯችን የሚቀጥለው ሀገር ስትኖር ነው። ስለ ሀገር ማሰብ መጸለይ ያስፈልጋል። ቤተ ክርስቲያን ስትኖር ነው ለሀገር የምትጸልየዋ፣ ለልጆቿ የምትንበረከከዋ ቤተ ክርስቲያን እንድትኖር መጸለይ ያስፈልጋል። ስለ ቤተ ክርስቲያን ማሰብ ያስፈልጋል። እስከ መቼ ለራሳችን ክብር ብቻ? እስከ መቼ ለጥቅማችን ብቻ? እስከ መቼ ለዘራችን ለስልጣናችን ብቻ? ለቤተ ክርስቲያን እናስብላት። ቅዱስ ጳውሎስ ስለ ቤተ ክርስቲያን ነው ያስብ የነበረው። በዚህ አገልግሎት ላይ እያለ ነው። ቅድም በቅዱስ ጴጥሮስ ላይ እንዳየነው ኔሮን ቄሳር ከተማዋን ሲያቃጥል፣ ክርስቲያኖች እንደ ጎመን ሲቀረደዱ፣ በእሳት ሲቃጠሉ፣ ብርሃነ ዓለም ቅዱስ ጳውሎስን ክርስቶስን በሰይፍ ተሰይፎ አከበረው። ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ ብሏል ክርስቶስ። ይህን የሕይወትን አክሊል ለመቀዳጀት ጳውሎስ ከሞት የታመነ ሆነ። ጳውሎስ ከሞት ድረስ ሕይወቱን ለእርሱ ሰጠ። መልካሙን ገድል ተጋድያለሁ አለ፣ ሩጫዬንም ጨርሻለሁ አለ ቅዱስ ጳውሎስ። ሃይማኖቴንም ጠብቄአለሁ። እንግዲህ የጽድቅ አክሊል ተዘጋጅቶልኛል። ይህ የጽድቅ አክሊል ለእኔ ብቻ አይደለም፣ አምላክነቱን ለሚያምኑ፣ መገለጡን ለሚወዱ ለክርስቲያኖች ሁሉ ነው እንጂ ነው ያለው። ወገኖቼ፣ ቅዱስ ጳውሎስ የድል አክሊል ተቀዳጀ። ጴጥሮስ የድል አክሊል ተቀዳጀ። ክህነታቸው፣ አባትነታቸው በድል ተጠናቀቀ፣ በመንፈሳዊነት ተጠናቀቀ። የእኛ አገልግሎት በምን ይሆን የሚጠናቀቀው? የእኛ ክርስትና በምን ይሆን የሚጠናቀቀው? ወገኖቼ፣ ወደ ኃጢአት ወደ በደል እንዳንመለስ አባቶቻችን እንምሰል። እንደ ጴጥሮስ እንደ ጳውሎስ ራሳችን ንካድ። ክርስቶስን በማመናችን፣ ክርስቲያን በመሆናችን ምክንያት የሚደርስብንን መስቀል እንሸከም። ክርስትና መስቀል መሸከም ነው። ክርስትና የመስቀል ጉዞ ነው። ክርስትና እሳት መርገጥ ነው። ክርስትና ረመጥ ላይ መቆም ነው። ክርስትና ወገኖቼ በአበባ ምንጣፍ መቆም አይደለም። ክርስትና በአማረ ወንበር ላይ መቆም አይደለም። እውነተኞች ክርስቲያኖች ክርስትናን የሚኖሩት ረመጡን እየረገጡ በእሳቱ እያለፉ ነው። ስለዚህ እንደ አባቶቻችን እንደ ቅዱሳኑ የሚደርስብንን መከራ እየተቀበልን በእርሱ ስም የሚያጋጥመን ፈተና ተቋቁመን በክርስትና ልንጸና ያስፈልጋል። እንደ ቅዱስ ጴጥሮስ እንደ ቅዱስ ጳውሎስ መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር የሚለየን ማን ነው? የዚህ ዓለም ሹመት ሽልማት ነው፣ ስልጣን ነው፣ ገንዘብ ነው፣ ሰይፍ ነው፣ መራብ ነው፣ መራቆት ነው ወይንስ ከክርስቶስ ፍቅር የሚለየን ማን ነው ያለው ቅዱስ ጳውሎስ። እውነት ነው። ብዙ ነገሮች አጋጥመውታል። ሁሉም ከክርስቶስ ፍቅር አልለየውም። እኛም ዛሬ ንግዳችን እየለየን ነው። ረሃብ እየለየን ነው። ችግር እየለየን ነው። ከቤተ ክርስቲያን እያወጣን ነው። ከቤተ ክርስቲያን እንዳያወጣን የአምላካችን ቅዱስ ፈቃዱ ይሁንልን። ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ሐዋርያት፣ አበው ሐዋርያትና እንዲሁም የሐዋርያት ተከታዮች አባቶቻችን፣ ካህናቱ፣ መምህራኑ ክርስቶስን የተከተሉት ራሳቸውን ክደው መስቀል ተሸክመው ነው። ለዚህ ነው በኋላ የክብር አክሊል የድል አክሊል የተቀዳጁት። የድል አክሊል የክብር አክሊል ለመቀዳጀት ወገኖች ዛሬ የራሳችንን ክብር ለራሳችን የምንሰጠውን ክብርና ቦታ ትተን መንፈሳዊ አንሁን ባካችሁ። መሞት አይቀርም። ሳይሞት የሚቀር ሰው አለ? ሞት ማይነካው ሰው አለ? ከዚህ መካከል ማንም የለም፣ ሁሉም ይሞታል። ነገ ለምን ሞት ታዲያ ለምን ዛሬ ክፉ ምንሰራው? እርስ በርሳችን የምንባላው፣ የምንጣላው፣ የምንነካከሰው በትንሹም በትልቁ ኑሯችን ለምን ተደስተን አንኖረን? ለምን ኃጢአት እንሰራለን? ለምን እንጣላለን? ወገኖቼ እንደ ጳውሎስ እንደ ጴጥሮስ መልካም እየሰራን እንሞት። ኃጢአት እየሰራን አንሞት። ኃጢአት እየሰራ የሚሞት ሰው መጨረሻው መልካም አይደለም። ጽድቅን እየሰራ መልካም እያደረገ የሚሞት ሰው ግን የዘላለም ሕይወት ይጠብቀዋል። የአምላካችን የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር ይሁን።